በሁለተኛ በጣም እነዚህ ሰዎች ጤናማ አለመሆናቸው የምትረዳው ዴቭ፣ መልአክ ማንን ነው ይሄ ሰይጣን የሚባለው? ማንን መልአክ ያበረታው? ኢየሱስ ሰው ማንን ነው ሰይጣን የፈተነው ስትል ጭራሽ አይገባቸውም እነዚህ ሰዎች። ኢየሱስ ተፈትኗል እኮ፣ real ነው የተፈተነው ፈተና እውነተኛ ነው፣ ምሳሌ አይደለም፣ ይሁን ድራማ አይደለም፣ ተውኔት አይደለም፣ real ነው የተፈተነው። እግዚአብሔር ተፈተነ ሊሉ ነው። ገባ? እነዚህ ጤናማ አይደለም፣ አእምሯቸው ጤናማ አይደለም። ለኃይል ለእውነት ለመጽሐፍ ቅዱስ ሳይሆን አእምሯቸውን ለምንድን ነው ያስገዙት መሰለህ? ለሃይማኖት ነው ያስገዙት። የሆነ ለተመላለሱበት ትምህርት ነው አእምሯቸውን ያስገዙት። ለዛ ነው። ግን ለእውነት ቢያስገዙ መጽሐፍ ቅዱስ በግልጽ ጋር ይነግራቸዋል። እግዚአብሔር አንድ ነው፣ ኢየሱስ ክርስቶስ ደግሞ human being ሰው ነው ብሎ ነግሯቸዋል። በቃ በእግዚአብሔርና በሰው መካከል ያለ ሰው ነው ብሎ ነግሯቸዋል። እግዚአብሔር ደግሞ ስንት ነው? አንድ ነው። ከእርሱ በቃ ብቻውን አምላክ ለሚሆን አለ፣ ብቻውን ጥበብ ላለው አለ፣ እርሱ ብቻ የሚመለክ ብሎ ነገራቸው። አላምን ብለዋል እነዚህ ሰዎች። ፍርድም ይጠብቃቸዋል እኮ። አሁን በምድር ላይ በጉባኤያቸው ብዙ ሰው ስለሚዘላቸው፣ አብሮ ከነሱ ጋር ስለሚዘል፣ ቲክቶክ ላይ ሰዎች ስለሚያወሯቸው ምናምን or የሆነ group of human being ላይ ስለሚኖሩ ምናምን ነው የሚመስላቸው። ግን ፍርድ እሳት ይጠብቃቸዋል እኮ ነው ሰዎች። አልመለስ ብለዋል። ተነግሮ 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 አልመለስ፣ እግዚአብሔር አንድ ነው ስሙ ተብለዋል። ከዚህ ሊያመልጡ አይችሉም። ወንጌል ተነግሯቸዋል። የምስራቹ ተነግሯቸዋል። ስለ አምላክ አንድነትና ስለ ኢየሱስ መልእክተኝነት አልቀበል ብለዋል። እሳት ይጠብቃቸዋል። ይሄንን ደግሞ እንደምን የሚመለከቱ? እንደ ድራማ ይመለከቱታል። በነገራችን ላይ ውስጣቸው ስለደነደነ እንደ ድራማ ነው የሚመለከቱት፣ እንደ የሆነ ነገር ማለት ነው። እንደ ሚዲያ የሆነ፣ እንደ ዜና፣ እንደ ቢቢሲ፣ ሲኤንኤን፣ አልጀዚራ ነገር ነው የሚመለከቱት። ግን ይሄ የእውነት መልእክት እኮ ነው፣ የወንጌል ነው፣ የምስራቹ ነው። የሚገርም ነገር ማለት ነው። የምስራቹን ቃል እንደ ዜና። ለዛ ነው ከጥበበኞች ሰውረህ አለ፣ ከአስተዋዮች ሰውረህ ለእነዚህ ስለ ሕፃናት ስለገለጥክላቸው አለ ኢየሱስ ክርስቶስ። የሚገርም ነገር ማለት ነው። አይሁዶች ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ አለ። እኛ ግን የተሰቀለውን ክርስቶስ እንሰብካለን አለ። እዛ አልቀበልም ብለዋል። አይቀበሉም። ትቢያን አራግፈህ ትሄዳለህ። ከዛ ይጠብቃቸዋል። እግዚአብሔር ይጠብቃቸዋል እኮ። ግን መጽሐፍ ምን ይላል? እግዚአብሔርን የሚፈራ ለዘላለም የሚያመልክ፣ ኢየሱስ ክርስቶስ human being ነው፣ ሰው ነው። ለዘላለም ከእናንተ ጋር የሚኖር ወንድማችሁ ሆኖ እናንተን ወንድሜ ብሎ የሚጠራ፣ እሱን ደግሞ እናንተ በኩር ታላቅ ወንድሜ ብላችሁ የምትጠሩት ሰው ነው ብሎ ነግሯቸዋል መጽሐፍ ቅዱስ ማለት በግልጽ። የመሉ ትላለህ አለማመን።